በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከልና ተግባራዊ ምላሽ እንዲሰጥ በጋራ መቆም ይገባል ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ገለጹ። ሚኒስትሯ ይህንን ያሉት የሴት ልጅ ግርዛትና ያለዕድሜ ጋብቻን የማስቆም ብሔራዊ ጥምረት ባዘጋጀው መድረክ ላይ ነው። በተቀናጀው ጥረታችን በርካታ ህጻናትና አፍላ ወጣት ሴቶችን ያለዕድሜ ጋብቻና የሴት ልጅ ግርዛት አሰቃቂ የሰብአዊ መብት ጥሰትና ወንጀልን መታደግ ችለናል ያሉት ሚኒስትሯ፣ በዚህም የተገኘውን መልካም ስራ በሴቶች ጥቃት ላይ በመከላከል ልንደግመው ይገባልም ነው ያሉት። በዚህም የፍትህ አካላት፣ የጤናው ሴክተር፣ የሃይማኖት አባቶች፣ የሲቪክ ተቋማትና የማህበረሰቡ የጋራ ትኩረትንም ይፈልጋል ብለዋል። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ስራ ባሳለፍነው ሐምሌ ወር በተባበሩት መንግስታት ስነ ህዝብ ሽልማት ላይ እውቅና ማግኘቷም ይታወሳል። መረጃው የባልደረባችን ፍሬህይወት ሰፊው ነው።